40 በላይ tattoo በመነቀስና ጃፖኒና ቁምጣ ለብሶ ወጥቶ የቡና ወሬዎችን በመለቃቀም ወጥቶ ቆሌ የራቃትኝ፣ ውቃቤ የራቃት፣ ከንፈሯ፣ ዳሌዋ፣ ቂጧ፣ በሩን ጣራውን እያለ እየወጣ ትውልዱን የሚያደነዝዘው ልጅ ሚካኤል ማለት ነው። እኔ የሚገርመኝ ነገር ቢኖር እዚህ ሀገር ላይ እኮ ማንኛውም ብቻ ዘፋኝ ይሁን ብቻ ታዋቂ ሰው ይሁን ያለ የሌለውን ለቃቅሞ ከመጣ በቃ ጅር ማለት በቃ ልማዳችሁ ነው። ማንጨብጨብ ልማዳችሁ ነው። Okay፣ ዘፋኝ ሊሆን ይችላል፣ እንትን ተሰጥኦ ሊኖረው ይችላል፣ ይኖረዋል። እኔ በነገራችን ላይ የዘፋኞች ተከታይ አይደለሁም። እኔ የምወዳቸው አርቲስቶች እነ ጥላሁን ገሰሰ፣ እነ ሙሉ አለም ሙሉ ቀን፣ እነ ቴዲ ታደሰ፣ እኔ የድሮዎቹ ሙዚቃዎች ነው የምወደው ማለት ነው። ማለት ብሰማው ብሰማው የማልሰለቸው ያን ያክልም የሙዚቃ አፍቃሪ አይደለሁም በነገራችን ላይ። ነገር ግን አሁን አሁን የመጣችሁት አርቲስት ነን ባዮች ውቃቢሽ ራቀ፣ ቆሌሽ ራቀ ይሉሻን፣ ምናለ ቢርቅ ከንፈርሽን ብስመው ዳሌሽን ቂጥሽን ምናምን እንደዚህ እያላችሁ ትውልዱን ለምን ታደነዝዙታላችሁ? እየወጣችሁ ለምን ሀይ አትሏቸውም? እንደነዚህ አይነቶቹን ሰዎች ማለት ነው። አሁን በዚህ ሰዓት እንደዚህ አይነት ዘፈን ይዘፈናል ይዘፈናል ወይ? ልጅ ሚኪ ነው የምትሉትኝ? በቃ እሱ tattoo ስለተነቀሰ ብቻ፣ ቁምጣና ጃፖኒ ስለለበሰ ብቻ ወጥቶ የቡና ሱስ ለቃቅሞ ለቃቅሞ ይህ አሁን ዘፈን ነው? ይህ አሁን ዘፈን ነው? ትውልዱን ምን አለ ባታደነዝዙትኝ፣ ምን አለ ትውልዱን ልብ ባታጠፉት። እንደዚህ እያላችሁ tattoo እየተነቀሳችሁ የቡና ሱስ ይሉሻን፣ ቆሌ የራቀሽ ምናለ ቢርቅሽ ደጋግሞ ቢጠፋ ምናምን እንደዚህ እያልክ ትውልዱን ልቡን አጠፋኸው፣ ልጅ ሚኪ ማለት ነው። እውነት አንተ የ art ኡ ፍቅር ካለ፣ እውነት አንተ አርቲስት ከሆንክ፣ በዚህ ሰዓት ለምሳሌ ዘፋኝ ከሆንክ እስኪ ስለ ኢትዮጵያ፣ በእርግጥ የአሁኒቷ ኢትዮጵያ ምናምን ልትሉ ትችላላችሁ እ ስለ ድንግሊቱ ኢትዮጵያ፣ ያቺ ሸንተረሩ ያላትን ያቺ ወንዟ ባለካባይቱ ኢትዮጵያ፣ የብሔር ብሔረሰቦች መኖሪያ፣ የሉሲ ሀገር፣ የሰው ዘር መገኛ አባይ ራስ ዳሽን እ ስለ ራስ ዳሽን፣ ስለ ተከዜ፣ ስለ ባሮ፣ ስለ ቅኔ፣ ስለ ኢትዮጵያ አትዘፍንም? እሺ ከቻልክ ደግሞ ስለ ጀግኖች አትዘፍንም? አታቀነቅንም? እነዛ ጣሊያንን ቂጥቂጡን እየገረፉ እንደዚህ አቧራውን እያራገፉ የሸኟቸውን አባቶቻቸውን እያወደስክ አትዘፍንም? ቆሌ ሸራቀሽ የተገፈፍሽ ደጋግሞ ቢጠፋ ዳሌሽ ቅጥሽ እያልክ የምትዘፍንብን እዚህ እየወጣ ምን አለ ሀይ ብትሉት እናንተ። እንዲህ ግዴታ ይሄን ለማውገዝ እኮ የሃይማኖት አባት መሆን አይጠበቅብኝም። እኔ ምን እየተካሄደ ነው ነገሩ? ልጅ ሚኪ የምትባል እስኪ ከጓደኛ እንኳ ከቴዲ ተማር፣ ከቴዲዮ፣ ቴዲዮ በአቅሙ ቴዲዮ ስለ ሀገሩ፣ ስለተፈናቀሉት፣ ስለ ቆሼ፣ ስለ ኢትዮጵያ ግፍ ስለሚደርስበት የአማራ ሕዝብ ማንኛውም የግፍ ተከታዮች እየወጣ ያቀነቅናል፣ ይዘፍናል። በዛውም ብዙ ግፍ ደርሶበታል፣ ታስሮ የሚያውቃል። በእርግጥ ብዙ መልካም ስራዎች በጀርባ ልትሰሩ ትችላላችሁ፣ እኛ አይመለከተንም። ሰው እስከሆናችሁ ድረስ ግዴታ ሁሉንም በ public ማሳየት አይጠበቅባችሁም። ማፊጂ ማፊጂ ይሉሻን ቆሌ ራቀሽ ይሉሻን እንደዚህ ነው ያሉሽ። በቃ tattoo ስለተነቀሳችሁና ጃፖኒ ስለለበሳችሁ በቃ የቡና ሱስ ወሬ መለቃቀም ጀመራችሁ። ሌላ እንትን የለም፣ ግጥምና ዜማ የሚሰጣችሁ የለም እ ሌላ ዜማ ደራሲ የለም። ጭራሽ የቡና ሱስ ወሬ አምጥተህ ልብሽ የጠፋ እንትንሽ የጠፋ ሌሊቱ እንዴት ይንጋ ምናምን እያልክ እንትን ትላለህ። ዝቅ በይ ዝቅ በይ ትላላችሁ እየመጣችሁ ይዘቅዝቃችሁና የአባቴ አምላክ ይህንን የደነዘዘ ትውልድ እኔ እኮ በጣም ነው የሚገርመኝ። እየወጣችሁ ታደነዝዙታላችሁ እ አድናቂዎቹ ስትፈልጉ ገደል መግባት ትችላላችሁ፣ እንጥርጦስ መውረድ ትችላላችሁ። አይመለከተኝም። በቃ ዘፋኝ ካለ፣ የ art ኡ ተሰጥቶ ካለ እስኪ ስለ ኢትዮጵያ ዝፈን፣ እስኪ ስለዚች ድንግል ስለሆነችው ኢትዮጵያ ዝፈን፣ ስለ ልጃገረዷ ኢትዮጵያ፣ ስለማታረጀው ስለማትጠወልገው ኢትዮጵያ። በእርግጥ አሁን እኛ ከዛው ከጎጆ ውስጥ ያለነው ነን እንደዚህ ትርምስምሷን እያወጣናት ያለው። እኛን ተወነ፣ እኛን አውጣነ፣ እኛን ተወንና ስለ ኢትዮጵያ እስኪ ዝፈን፣ ስለ ኢትዮጵያ ታሪክ ስለ ጊዮን እስኪ ዝፈን። በእርግጥ ብዙ ዘፋኞች ብዙ ጀግኖች አሉን። ነገር ግን የቡና ሱስ ወሬ እየለቀምክ እየመጣ እዚህ tattoo እናንተን ተነቅሰው ቁምጣና ጃፖኒ ስለ ይሉሻን ቆሌ የራቀሽ እንደዚህ ብሎ ልብሽ ጠፋ፣ ልቤ ጠፋ። በጣም ነው የሚያሳዝነኝ። የኢትዮጵያ ሕዝብን እየወጣችሁ ትጫወቱበታላችሁ፣ ትውልዱን ታደነዝዛላችሁ። ለትውልዱ ይሄ ነው የሚገባው? ለዚህ ለ21ኛው ክፍለ ዘመን ትውልድ ይሄ ነው የሚገባው? ይሄ ነው ወይ የሚገባው? በጦርነት እየተናጠች ላለችው ኢትዮጵያ፣ በረሃብና በቸነፈር እየተናጠች ላለችው ኢትዮጵያ፣ ያለ ወንጀሏ ለሚሞቱባት ሀገር፣ ግፍ በበዛባት ሀገር ስለ ዳሌና ስለ ቂጥ ስለ ውቃቢሽ ተገፈፈ ቆሌሽ ራቀ እያልክ ትዘፍናለህ። ወጥተህ ጃፖኒ ለብሰህ ወጥተህ ሚኪ ልጅ ሚኪ የምትባለው ሰውዬ ዝቅ ዝቅ ይዘቅዝቃችሁና አላችሁ አላችሁ ሁላችሁም። እኔ በጣም ምን አይነት የደነዘዘ ትውልድ ነው ያለው የአሁኑ ትውልድ። ምን አይነት የደነዘዘ ትውልድ ነው? ስለ ፍቅር እንደዚህ ብሎ እንደዚህ ብሎ ዋጋችሁን ታገኛላችሁ። እግዚአብሔር ምስክሬ ነው። የአማራ ሕዝብ እንደዚህ በግፍ እየተገደለና በግፍ እየተፈናቀለ በረሃብ እየሞተ እያለቀ አማራ ለዛውም አማራ ሁናችሁ ስለ ፍቅር እንደዚህ ዝቅ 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 ትላለህ። እንደዚህ እየወጣ ይዘቅዝቅና አባት ያምላክ ምንድን ነው? ምን እየተካሄደ ነው? ምን አይነት ማሰቢያ ነው ያላችሁ? ምን አይነት ድንዙዝ ማህበረሰብ ናችሁ? ራሳችሁ ደንዝዛችሁ ትውልዱን የምታደነዝዙ። በዚህ ሰዓት እሱ ነው የምትዘፍኑት። ዝቅ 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 ዝቅ። ወሎ የመሀባ ሀገር መሆኑ ጠፋችሁ እንዴ? ወሎ የንጉስ ሀገር መሆኑ ጠፋችሁ እንዴ? እ እ አሁን ዝቅ ዝቅ ሀድራው ምናምን ስለ ወሎ አሁን ነው እንዴ እንትን የምትለው? እስኪ ስለተፈናቀለው ህዝብ እንትን በል እስኪ፣ በላይቱ ላይ ድሮ ለሚዘንብበት እንትን በል ዝፈን እስኪ አቀንቅን። Art እኮ የህዝቡን እንትን ማንጸባረቂያ ነው። ስሜት ደስታውንም ሀዘኑንም የምታንጸባርቁበት ነው art ማለት። የህዝብ ልጅ ማለት የህዝቡን ብሶት በአደባባይ የምትገልጹበት ነው። ዳሌሽ ቂጥሽ ሌሊቱ እንዴት ይንጋ፣ ልብሽ ጠፋ፣ ልቤ ጠፋ፣ ልብን ያጥፋው አቦ አባቴ አምላክ። ደነዝ ትውልድ ሁላ በል። እኔ የምለው የቡና ሴቶች ቁጭ ብለው ቡና ሲጠጡ የሚቦጭቁት አለው ቀቢር ቆሻን ከስተሻን ጠቁሮሻን ነው የሚባል ነገር ያንን ለቃቅሞ መቶ በቃ ታዋቂ ስለሆነ ብቻ ይሉሻን ቆሌ ራቁሽ ምን አለ ደጋግሞ ቢጠፋ። የትውልዱን ልብ አጠፋኸው ልጅ ሚኪ፣ ልጅ ሚካኤል። እንደው famous ነን ተዋውቀናን ብላችሁ ደግሞ እንደው በቃ መታችሁ ጥባጥቤ ትጫወቱብናላችሁ እንዴ? ሀይ ልትሉት ይገባችኋል። የሃይማኖት አባቶች ልታዋግዙት ይገባችኋል። ይሄንን ልጅ ሚካኤል የሚባል ሰውዬና ይሄ ዝም ብለው የሚዘባርቁት ማለት ነው እየወጡ የሚዘፈነውና የማይዘፈነው ለይታችሁ እወቁ፣ ለይታችሁ እወቁ። ትውልዱን አታደንዝዙብን። ትውልዱ ሀገር ተረካቢ ነው። በእናንተ ደንዝዞ በጦርነት እንደዚህ ኩኖ በብዙ ጫና ውስጥ የሚኖረውን ትውልድ፣ በባህር እየሄደ የሚያልቀው ትውልድ፣ አሁን ደግሞ ልብህ የራቀ ቆሌህ የራቀ ተገፈፈ እያልክ እዚህ መተህ ትደነፋብናለህ እንዴ? በእግዚአብሔር ስም ምን አይነት አዲስ አበባ ነው በእናታችሁ እንዴ? ሰዎችዬ like እና subscribe እስኪ አድርጉትን ቻናሉን like subscribe እያደረጋችሁ የቻናሉ ቤተሰቡ ነው። ገደል መግባት ትችላላችሁ። የሚካኤል አድናቂዎች ገደል ግቡ። እሺ እስኪ ስለ ሀገርህ ዝፈን፣ እስኪ ስለ ሸንተረሩ፣ እስኪ ስለ ራስ ዳሽን፣ እስኪ ስለ አባይ፣ እስከ ስለ ጊዮን፣ ስለ ተከዜ፣ ስለ ባሮ፣ ስለ ሉሲ፣ ስለ ዳሉል፣ ስለ ረታአሌ፣ ስለ የሰው ዘር መገኛ፣ ለመጀመሪያ ጊዜ የሰው ልጅ የተገኘባት የሰው ዘር አጽም ሉሲ ድንቅነሽ አውስትራሎፒተከስ ራማድስ። እስኪ ዘፈን፣ እስኪ አንጎራጉር፣ እስኪ ስለ ታሪካ። አንተ ልጅ ሚካኤል የምትባል ስማ ይገዛ ቆሌ ረቃት እያልክ ትመጣለህ እንዴ? ቆሌ እንዲግፈፈውና የአባቴ ውቃቢ እንዴ! ምን እየተካሄደ ነው? በቃ ታዋቂ ነን ብላችሁ እንደው በጃፖንና በቁጣ መጥታችሁ እንደዚህ ጥባጥ ቤት ትጫወቱብን። በዛ ነው አይደብበ እንደዚህ ያቆለባብስብን በእኛ ላይ ትጫወቱብን አላችሁ። ምን አለ ብንኖርበት? ምን አለ መከራችን ብንችልበት? መዝፈን ካቃታችሁ ቁጭ በሉ። Art ሙያ ካላችሁ ደግሞ ግጥምና ዜማ መድረስ ካጣችሁ ለእኛም ጠይቁን፣ እንሰጣችኋለን። ግጥም እንሰጣችኋለን፣ እንተባበራችኋለን። ስለ ሀገሬ መቼም አይጠፋኝም ግጥም መጻፍ። ስለ ዳሉል፣ ስለ ባሮ፣ ስለ ተከዜ፣ ስለ ሉሲ፣ ስለ አፍዴራ፣ ስለ አርታአሌ አያቅተኝም መቼም። ስለ እናትዋ ኢትዮጵያ፣ ስለ ጎንደር፣ ስለ ፋሲለደስ መቼም አይጠፋኝም። እስኪ contact አርጉኝ፣ እስኪ ካስክ አርጉኝና ግጥም ጽፌ ያልሰጠኋችሁ እንደሆነ ጠይቁኝ፣ እሰጣችኋለሁ። ጠይቁኝ፣ እሰጣችኋለሁ። ስለ ሀገሬ ግዴታ ቤት መምታት እኮ አይጠበቅበትም። ቆሌሽ ተገፈፈ፣ ምንድንስ ሆነ? የብረት መዝጊያ መጥታ ወደቀች፣ ሄደች፣ መጣች፣ ዝቅ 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 ያርጋችሁ አቦይ አባቴ አምላክ ሰማዕቱ ቅዱስ ጊዮርጊስ ይዘቅዝቃችሁ። በእኛ ላይ እናንተ ትጫወቱብናላችሁ፣ ጥባጥ ቤት ትጫወቱብናላችሁ። መቼም አንረሳውም፣ መቼም አንረሳውም፣ መቼም አንረሳውም። እኔ እኮ የምለው የመጣ ሄደውን እያጨበጨባችሁ መቀበላችሁ ነው የሚገርመኝ ማለት ነው። አንድ ሰው እኮ ሀይል ላይ አይገባም። በቃ ታዋቂ ከሆንኩ፣ አሁን ለምሳሌ ትንሽ famous ከሆንኩኝ በቃ ያለሌለውን እያመጣሁ እናንተ ላይ በቃ እንትን ማለት ነው የሚጠበቅብኝ። በቃ እንዴ ታዋቂ ስለሆንኩኝ። አረ guys፣ የሚዘፈኑና የማይዘፈኑን እየለያችሁ እወቁ። እግዚአብሔርን እየለያችሁ እወቁ። ትውልዱን አታደዝዙብን። በዚህ ሰዓት መዘፈን ያለበት ለምሳሌ ስለ ጀግንነት፣ ስለ እምቢተኝነት፣ ስለ ነጻነት፣ ስለ ህልውና እስኪ አንጎራጉሩልን። እስኪ ትውልዱን አንቁትኝ። እስኪ የተጣለበትን ቀንበር አላቆ የሚወጣበትን ዘዴ ንገሩት። ወይም ደግሞ ይሄ ህዝብ ጦርነት ውስጥ የገባበትን ጦርነቱን ከጦርነት ተላቆ የሚወጣበትን art እስኪ ስሩ ስሩ። እስኪ ምድረ ሽልጥልጥ ሁላ በል ትሽለጠለጣለህ እዚህ እየወጣ ምድረ ሽልጥልጥ። እዚህ የኢትዮጵያ ህዝብ የእናንተ መጫወቻ አይደለም። እሺ፣ አይመለከተኝም፣ አይመለከተኝም። እንደ አንዲት ሴት ግን የተሰማኝን ስሜት የመግለጽ ሙሉ confidence እና ሙሉ መብት አለኝ። ምልከታ ነው ይሄ፣ እይታ ነው ይሄ። እስኪ ቴዲዮን እየው። እኔ ነኝ ራፕ መጀመሪያ የተጫወትኩት፣ እኔ ነኝ የምቀድም ምናምን እያልክ እንትን ከምትንበጠረቅ ማለት ነው። ቴዲዮ በአቅሙ ደግሞ ቴዲዮ ነው ከአንተ በፊት ራፕ የተጫወተው። ከእሱ ኮረጃ መጥተህ እኔ ነኝ አንደኛ፣ እኔ ነኝ ተሰሚ፣ እኔ ነኝ በቃ ራፕ ተጫዋች ግዛም እዛ ምናምን ምናምን አይመለከተንም። አንተም የራስህን እይታ ወይም ደግሞ የራስህን ችሎታ ታንጸባርቃለህ። እሱም ልክ እንደዛ ነው። ነገር ግን አንዳንድ ቀን እስኪ ኢትዮጵያዊነትን ተማር። አገርን እስኪ ስለ ሀገር ዝፈን፣ ስለ ሀገር። አስታውሳለሁ የሆነ ነገር አንድ ጊዜ የሆነ ነገር ጣል አድርገሃል፣ ጣል አድርገሃል። ነገር ግን እስኪ ስለ ኢትዮጵያ ዘመረ። ሀገርን ትወዳታለህ? አልተነካም እኮ የኢትዮጵያ እንትን። በነገራችን ላይ ብዙ ጀግኖች አሉን። እናንተ ዘፈናችሁ አልዘፈናችሁ ወእታችሁ ይሄ እንትናችሁን የ666 እንትናችሁን ለመርጨት ኢትዮጵያን ለመበከል አይደል የመጣችሁት? በቁምጣና በጃፖኒ መጥታችሁ tattoo እየተነቀሳችሁ አይመለከተኝም፣ አይመለከተኝም፣ አይመለከተኝም። እኔ ነገር ግን ስለ ኢትዮጵያዊነት፣ ስለ ጀግንነት፣ ስለ እምቢተኝነት ለዛ የጥቁር ሕዝቦች ተምሳሌ ለሆነው መዝፈና ቆሌ ራቀሽ ቆሌሽ ተገፈፈ፣ እንደዚህ ከሆነ ልቤ ጠፋ ጠፋ እያልክ ዝቅ በይ ዝቅ በይ ትላለህ። እዚህ የመጣ ባላገር በል ምድረ ባላገር ሁላ። ኧረ ወደዛ ሄዱ እየሄዳችሁ እየተንቀሳቀሳችሁ እሺ፣ የፈለጋችሁትን ብትሉ እኔ መስሚያ የጥጥ ነው፣ መስሚያ የጥጥ ነው። የተሰማኝን ስሜት ላለመግለጽ እኔ ወደ ኋላ አልልም፣ ወደ ኋላ አልልም። እመቤቴ አሁን አንድ ሰው እንኳን እንትን ያለው በቃ ሚኪ እንትና ምናምን ደግሞ ሳያትን እዚህ ውስጥ ማስገባት እኮ ነው የሚነዳኝ ማለት ነው። ደምና አለ ደጋ ሳያት በጣም የምናከብራት የምንወዳት ኢትዮጵያዊነቷን የምትወድ ትልቅ ትልቅ ሴት ናት። አስተሳሰቧ ማለት ነው። ሳያት ደምሴ በጣም የምንወዳት የምናከብራት safety ዋን የምትጠብቅ ሀገሯን የምትወድ ትውልዱን የምንትን የምትል ናት። በቃ ኢትዮጵያዊነቷን አለባበሷን እንኳን እንትን የማትል ናት። ግን ከዚህ የቡና ወሬ ታስገባታለህ። ለመውደድ ከሆነ ለእንትን ምን አለ ደጋግሞ ቢጠፋ። የስራን ይስጥህ፣ የስራን ይስጥህ ልጅ ሚካኤል የምትባል ሰውዬ። ለዚህ ቻናል አዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ። አብሬያችሁ የነበርኩት እኔ ውድታችሁ ዘብና ነኝ። ስላዳመጣችሁኝ፣ like ስለምታደርጉ፣ subscribe ስለምታደርጉ አመሰግናለሁ። እናንተም የራሳችሁን የተሰማችሁን ስሜት በ comment ስር አስቀምጡ። አመሰግናለሁ። ጉድ ለተገፋው ድል ለተገፋው ለታላቁ የአማራ ሕዝብ። አማራ ከእግዚአብሔር በታች ነፃነቱን በክንዱ በደሙ ይጽፋል። አማራነት ያብባል። ድል ለፋኖ። አመሰግናለሁ።